በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የቤተ ክርስቲያን ውበቷ ጌጧ የሆናችሁ ምእመናን ወምእመናት፣ በሀገር ውስጥም በውጭ ሀገርም ያላችሁ ውድ የቀሲስ ሄኖክ ቲዩብ ተከታታዮች ቤተሰቦችና ተማሪዎች ሁላችሁም የልዑል እግዚአብሔር ልጆች በያላችሁበት እንደምን ቆያችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። በቸርነቱ በምሕረቱ በይቅርታው በረድኤቱ እስከዚች ሰዓት ያደረሰን ንጹሐ ባህሪ ቅዱሰ ባህሪ ሕያወ ባህሪ የሆነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ የአማኑኤል እናት የሁላችን አማላጅ ከመውለዷ በፊት ድንግል፣ በወለደች ጊዜ ድንግል፣ ከወለደችም በኋላ ድንግል የሆነችው እናታችን ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። አስቸኳይ ትንቢት ለመላው ኢትዮጵያውያን። ዛሬ ይህንን አስቸኳይ ትንቢት እንመለከታለን። አስቸኳይ ትንቢት። ይህንን ትንቢት ይሰሙ ዘንድ ለቤተሰቦቻችሁ፣ ለወገኖቻችሁ፣ ለጓደኞቻችሁ አማርኛ የሚሰሙት ኢትዮጵያውያን በሙሉ share በማድረግ ላልሰሙት በማሰማት ታስተላልፉ ዘንድ በልዑል እግዚአብሔር ስም ሁላችሁንም እጠይቃችኋለሁ። አስቸኳይ ትንቢት ለመላው ኢትዮጵያውያን። ይህንን ትንቢት የሰሙ ሰዎች በአስቸኳይ ይህን ትንቢት የሰሙ ሰዎች ትንቢቱን ሰምተው ተግብረው እነሆ ከእግዚአብሔር ቁጣ ድነውበታል። ከእግዚአብሔር ቁጣ አልፈውበታል። ምሕረትን፣ ቸርነትን፣ ይቅርታን አግኝተውበታል። እኛም ይህንን ትንቢት አድምጠን በአስቸኳይ ተግብረን እንድንድን ዘንድ እግዚአብሔር አምላካችን አዞናል። ይህ ትንቢት ከእግዚአብሔር የመጣ ትንቢት ነው። ከእግዚአብሔር የመጣ ትእዛዝ ነው። ከእግዚአብሔር የመጣ መልእክት ነው። ይህንን መልእክት ይህንን ትእዛዝ ታዳምጡ ዘንድ በማድመጥም ደግሞ በመተግበር እንድትድኑ እግዚአብሔር አዟል። ሃይማኖት ማመን ነው። ሃይማኖት እምነት ነው። እምነት ደግሞ በተግባር የሚኖርበት፣ ክርስትና በተግባር የምንኖርበት ሕይወት ነው። ክርስትና እየተረክን እንደ ልቦለድ እየተረክን እየተናገርን ዝም ብለን የምንኖርበት ሕይወት ሳይሆን ክርስትና በሕይወታችን በተግባር ዕለት ዕለት የምንኖረው ሕይወት ነው። ቅድስት ቤተክርስቲያናችን ኦርቶዶክስ ተዋሕዶ እያንዳንዱ ስርዓቶቿ በተግባር የተቃኙ ናቸው። ቅዳሴዋ በተግባር ነው። ሰዓታቷ በተግባር ነው። ማህሌቷ በተግባር ነው። ጾሟ በተግባር ነው። ጸሎቷ በተግባር ነው። ስግደቷ በተግባር ነው። እያንዳንዱ የአምልኮት ስርዓቷ በተግባር የተቀረጹ ናቸው። መጽሐፍ ቅዱስን በተግባር ተግብራ ከቤተ ክርስቲያን ከመግቢያዋ ከአጥሯ ከቅጥሯ ጀምሮ እስከ ውስጥ ድረስ እስከ አጽረ ግቢው እንደገና እስከ አውደ ምሕረቷ እስከ ቤተ ክርስቲያኗ እስከ ጉልላቷ እስከ ጣሪያዋ እስከ ውስጥ አምዶቿ እስከ መስኮቶቿ እስከ በሮቿ እስከ ቅኔ ማህሌቷ እስከ መቅደሷ እስከ ቅድስተ ቅዱሳኗ በእያንዳንዱ ነገሮች ላይ መጽሐፍ ቅዱስን በተግባር ተግብራ ለልጆቿ የምታስተምር፣ ልጆቿ በተግባር ክርስቶስን እንዲመስሉ፣ በተግባር ከእግዚአብሔር ጋር እንዲገናኙ፣ በተግባር ከቅዱሳን ጋር እንዲገናኙ በተግባር ያደረገች የምታደርግ ዕለት ዕለትም የምታከናውን ክርስቶስን በተግባር የምትገልጥ ሃይማኖታችን ነች ቅድስት ቤተክርስቲያናችን። እኛም የቤተክርስቲያን ልጆች የክርስቶስ ልጆች በተግባር ስንኖር ከእግዚአብሔር ጋር እንታረቃለን። በተግባር ስንኖር ከክርስቶስ ጋር አንድ እንሆናለን። ለዛሬ ያመጣሁት ትንቢት ሲባል በመጀመሪያ ደረጃ በመጽሐፍ ቅዱስ ከብሉይ ኪዳን እስከ አዲስ ኪዳን ትንቢት ተነግሯል። ትንቢት ተነግሯል። በብሉይ ኪዳን ብዙ ነቢያቶች ነበሩ። መጪውን ኃላፊውን እና መጪውን የወደፊቱን የሚናገሩ የሚተነብዩ ተንብየው የእግዚአብሔር ልጆች ከጥፋታቸው እንዲመለሱ በእግዚአብሔር የጽድቅ መንገድ እንዲጓዙ ያደረጉ በብሉይ ኪዳን ክርስቶስ ይወለዳል፣ ክርስቶስ የሰውን ልጅ ነፃ ያወጣል፣ አምላክ ይወርዳል ከሰማያት ይወለዳል፣ ያድጋል፣ ይሞታል፣ ይነሳል፣ የሰው ልጆችን ነፃ ያወጣል ብለው ትንቢት የተናገሩ በብሉይ ኪዳን ነበሩ። በአዲስ ኪዳንም ትንቢት የእግዚአብሔር መንፈስ ያለባቸው ትንቢት ሲናገሩ ኖረዋል። የዮሐንስ ራእይን የጻፈው ወንጌላዊ ቅዱስ ዮሐንስ በፍጥሞ ደሴት ሆኖ የዮሐንስ ራእይን በራእይ እግዚአብሔር መጪውን ዘመን የዓለምን ፍጻሜ አሳይቶት ጽፎ አልፏል። በመጨረሻው ዘመን ወንዶችም ሴቶችም ትንቢትን ይናገራሉ፣ በእግዚአብሔር መንፈስ ተመርተው ትንቢትን ይናገራሉ ይላል። እንደገና ደግሞ በመጨረሻው ዘመን ሐሰተኛ ነቢያት እንደሚመጡ፣ ሐሰተኛ ሰዎች እንደሚነሱ፣ ሐሰተኛው ክርስቶስ የሚለው ሐሳዊ መሲህም ሐሳዊ ዲያብሎስም እንደሚነግስ በዓለም ላይ እንደሚነግሱ ተናግረዋል። ስለዚህ እኛ የምንሰማውን የምናስተውለውን የምንከተለውን ማወቅ አለብን ማለት ነው። ትልቁ ነገር ማወቅ ያለባችሁ ከመጽሐፍ ቅዱስ የወጣ የተለየ ትንቢት የለም። አዲስ ትንቢት የለም። አዲስ ትንቢት የለም። ታዲያ አንተ ምን አመጣ ብትሉኝ እኔ ያመጣሁት አስቸኳይ የሆነውን ትንቢት ነው ያመጣሁት። አስቸኳይ ትንቢት የተነገረው ይሄ ትንቢት የተነገረው እኔ ከራሴ አፍልቄው እኔ ከራሴ የምናገረው ሳይሆን መጽሐፍ ቅዱስ ላይ ያለ ነው። መጽሐፍ ቅዱስ ላይ ያለ ነው። በትንቢተ ዮናስ በምዕራፍ 3 ላይ ያለ አስቸኳይ ትንቢት ነው። እንደምታውቁት አሁን ያለንበት ጾም ጾመ ነነዌ ይባላል። ጾመ ነነዌ ለ3 ቀን የሚጾም ታላቅ ጾም ነው። በቅድስት ቤተክርስቲያናችን ከሰባቱ አጽዋማት አንደኛው ነው። ከሰባቱ ዋና ዋና አጽዋማት መካከል አንደኛው ነው። አጭር ጾም ነገር ግን ትልቅ ብዙ በረከት፣ ትልቅ በረከት ትልቅ ምሕረትና ቸርነት ይቅርታን ከእግዚአብሔር የምንቀበልበት ቀን ነው ማለት ነው። ስለዚህ ጾመ ነነዌ ስንል የነነዌ ሕዝቦች በብሉይ ኪዳን የነበሩ የነነዌ ሰዎች የነነዌ ሕዝቦች በአንድ ከተማ ነነዌ በምትባል ከተማ የሚኖሩ ሕዝቦች ነበሩ። እነዚህ ሕዝቦች ከእግዚአብሔር ጋር በጣም ርቀው ከእግዚአብሔር ርቀው በጣዖት አምልኮት፣ በመዳራት፣ በዝሙት፣ በግብረ ሰዶም እግዚአብሔርን እጅግ አሳዘኑት ይላል በትንቢተ ዮናስ ከምዕራፍ 1 ጀምሮ እስከ ምዕራፍ 4 ድረስ ስንመለከተው ማለት ነው። ትንቢተ ዮናስ አጭር ምዕራፍ ነው በመጽሐፍ ቅዱስ ከምዕራፍ 1 እስከ ምዕራፍ 4 የተጻፈ ነው። ዮናስ የእግዚአብሔር ነብይ ነበር። የእግዚአብሔር ነብይ ነበር። የእግዚአብሔር ነብይ ነበር። እግዚአብሔር አምላክ ወደ ታላቂቱ ሀገር ወደ ነነዌ ሂድ፣ የክፋታቸውም ጩኸት፣ ክፋታቸው፣ ተንኮላቸው፣ ጣዖት አምልኮታቸው፣ ግብረ ሰዶማዊነታቸው፣ ዘማዊነታቸው፣ ደም አፍሳሽነታቸው ወደ እኔ ቀርቧል፣ ወደ እኔ መጥቷል። ስለዚህ ሂድና ወደ ነነዌ ህዝቦች ሄደ ተናገር ብሎ እግዚአብሔር ተናገረው። እግዚአብሔር ለነብዩ ዮናስ ነገረው። ነብዩ ዮናስ አይ አልፈልግም፣ ይህንን ትንቢት አልናገርም ብሎ ከእግዚአብሔር የሸሸ መስሎት በባህር ከሌላ ሰዎች ጋር ወደ ተርሴስ ሸሸ ይላል። ወደ ተርሴስ ሀገር ሸሸ፣ ኮበለለ ይላል። ከእግዚአብሔር ፊት ኮበለለ ይላል። እኛም አሁን እግዚአብሔር የሚነግረን ነገር እየተውን እየረሳን፣ አባቶቻችን የነገሩን እየተውን ቅዱሳን የሰበኩትን ክርስቶስን እየተው ነው፣ አምላካችን እየተው ነው፣ እግዚአብሔርን እየተው ነው። በኃጢአት ሸሽተናል። በግልሙትና በዝሙት ሸሽተናል። በክፋት በተንኮል ሸሽተናል። አሁን ብዙ የሸሸንበት ጊዜ ረጅም ነው ከእግዚአብሔር። በጣዖት ሸሽተናል። ንስሐ ባለመግባት ሸሽተናል። ቅዱስ ቁርባን ባለመቀበል ሸሽተናል። ጸሎት ባለመጸለይ ከእግዚአብሔር ሸሽተናል። ነብዩ ዮናስም ከእግዚአብሔር ሸሸ ይላል። ከእግዚአብሔር የሚሸሽ ግን ማንም የለም። እግዚአብሔርም በባህር ነብዩ ዮናስ ከሌላ ሰዎች ጋር በመርከቡ ሲሄድ እግዚአብሔር በባህሩ ላይ ታላቅ ነፋስን አመጣ። ያቺ መርከብም ከነፋሱ የተነሳ ማዕበል ተነሳና ተናወጠች ይላል። የዚህን ጊዜ ምንድነው ምን አጠፋን እግዚአብሔር ምን አጠፋን ብሎ የመርከቡ አለቃ መርከቢቱ እንድትቀልላቸው እንድትረጋጋ የእግዚአብሔር ነብይ ወደ ሆነው ወደ ዮናስ ወደ ውስጠኛው ክፍል ወደ መርከቢቱ ውስጠኛ ክፍል ሄደና ነብይ ዮናስን እባክህ ተነስ ዮናስ፣ ልንጠፋ ነው፣ ልንሞት ነው፣ እባክህ ምነው ተኝተሃል? እባክህ ተነሳ አለው። ነብይ ዮናስ እንደዛ እየተናወጠች መርከቢቱ ተኝቶ ነበር። የሚገርም ነው። የእግዚአብሔር አገልጋዮች የምንባል እግዚአብሔር የሾመን የበጎች ጠባቂ እረኞች፣ አስተማሪዎች፣ ሰባኪዎች፣ ካህናት፣ ዲያቆናት፣ መነኮሳት በዚህ በምትናወጠው ሀገር ላይ ምን ያህል ተኝተናል? ህዝቡ እንዳናነቃ እየጠፋች ወዳለች ሀገር እየጠፋች ወዳለች ዓለም እግዚአብሔር አምላካችን ይቺን ሀገር ይቺን ዓለም ይቅር ይል ዘንድ የማንጸልየው የተኛንበት ምክንያት ምንድነው? አሁን ብዙ ዮናሶች በዝተናል። የምንተኛ ምንም አይመጣም የምንል መርከቢቱ እየተናወጠች ህዝቡ እያለቀሰ በረሃብ እየረገፈ በጦርነት እየረገፈ በጣዖት አምልኮ እየጠፋ በመተት እርስ በራሱ ትውልዱ እየተጨራረሰ በዓይነ ጥላና በቡዳ ተይዞ መንገዱ ጠፍቶት ግራ የገባው ብዙ ቤተክርስቲያን እየመጣ የሚያለቅስ በየመንገዱ የወደቀ ሀገሪቷን እንዲህ ምስቅልቅሏ ወጥቶ እያየን እንደ ዮናስ የተኛን ብዙ ሰዎች አለን። ነቢይ ዮናስን ያነቃው የመርከቢቱ አለቃ ነበር፣ መርከቡን የሚነዳው ነበር። እኛ ህዝቡን እንደ ማንቃት ህዝቡ ነው እኮ እኛን እያነቃ ያሉ። ኧረ አባቶች የት አላችሁ? እባካችሁ አድኑን እያሉ እኮ ነው ሰው ትውልዱ አባቶችን እየተጣራ ነው።
አባቶች ግን እንደ ዮናስ ተኝተዋል። ዮናስን ነው ቀሰቀሰው። እባክህ እንዳንጠፋ እግዚአብሔር ያድነን ዘንድ ተነስተህ አምላክህን ጥራ አለው። ከእኛ ይልቅ አንተ ነብይ ነህና፣ አንተ ወደ እግዚአብሔር የምትቀርብ ነህና፣ ከእኛ ይልቅ አንተ ለእግዚአብሔር ቅርብ ነህና አምላክህን ጥራ፣ አምላኬ ያድነናል አሉት። ያድነናል አሉት። ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተብሎ ተመካከሩ። ዕጣ ተጣጣሉ። በዮናስ ላይ ዕጣው ደረሰ። አንተ ሰው ነብይ አይደለም እንዴት በአንተ ላይ ዕጣው ወጣ ሲሉት ዮናስ ያደረገውን ያውቃል። ከእግዚአብሔር እንደሸሸ ያውቃል። ይሄ ማዕበል የመጣው፣ ይሄ ፈተና፣ ይሄ መከራ የመጣው በእርሱ ምክንያት እንደሆነ ነብዩ ዮናስ ያውቃል፣ ይረዳል። አሁንም ቢሆን በመቅደሱ ያለን አገልጋዮች ብዙ በድለናል። ከመቅደሱ ውጭ ካሉት ከምዕመናን ይልቅ እኛ በድለናል። እኛ ስለበደልን በእኛ ምክንያት ነው እንዲህ አይነት መከራ የመጣው ሀገራችን። እንዲህ ልንል ያስፈልጋል። ዮናስ ራሱን ወቀሰ። ዮናስ ራሱን ወቀሰ። እኛም ራሳችን ልንወቅስ ይገባል። በእኛ ኃጢአት፣ በመቅደስ ውስጥ በበዛው እርኩሰት፣ አስማቱ፣ ድግምቱ፣ እምነት አልባ መሆን፣ እግዚአብሔርን ባለማመን፣ እንዲሁ ዝም ብሎ በማገልገል በመተኛት እግዚአብሔርን አሳዝነነዋል። ንስሐ ባለመግባት እግዚአብሔርን አሳዝነነዋል። በእኛ ምክንያት የሁሉ መከራ መጣ። ነብዩ ዮናስም ያለው እንደዚህ ነው። አይ እኔ ከእግዚአብሔር ፊት የኮበለልኩ ነኝ፣ እኔ ዕብራዊ ነኝ፣ የእግዚአብሔር ባሪያ ነኝ፣ የእግዚአብሔር ነብይ ነኝ። ባህሩና የብሱን የፈጠረው እግዚአብሔርን የማመልክ ነኝ። ስለዚህ በእኔ ምክንያት የመጣ ነው፣ ከእግዚአብሔር ፊት ነው የኮበለልኩት። ስለዚህ እኔን ከዚህ አንስታችሁ ወደ ባህሩ ጣሉኝ አለ። አንስቶ ወደ ባህሩ ቢጥሉት፣ ሲጥሉትም ምን ብለዋል? እግዚአብሔር አምላካችን ሆይ አቤቱ አንተ እንደወደድክ አድርገሃልና ስለዚህ ሰው ነፍስ አታጥፋን፣ ንጹሕ ደምንም ወደ ባህር ጣሉት። እግዚአብሔርን ለምነው ይቅር በለን ብለው በዮናስ ፍቃድና የእግዚአብሔርን ፈቃድ ጠይቀው ወደ ባህሩ ጣሉት ይላል። ወደ ባህሩ ሲጥሉት መርከቢቱ ጸጥ አለች። ዮናስን ታላቅ አንበሪ የሆነ አሳ መጥቶ ዋጠው። በሆዱ 3 መዓልትና 3 ሌሊት፣ 3 ቀንና 3 ሌሊት በሆዱ በከርሱ በአሳ ነባሪ ሆድ ውስጥ አደረ ይላል። ከ3 ቀን በኋላ ወደ ነነዌ ሕዝቦች ሄደና ያ አሳ ነባሪ ተፋው። ወደዛች ከተማ ነነዌ፣ ወደ ነነዌ ከተማ ነቢይ ዮናስ ገባ። ነቢይ ዮናስ እንዲህ ብሎ አጭር ስብከት፣ አስቸኳይ ትንቢት ነገራቸው። አስቸኳይ ትንቢት ምን አላቸው? የእግዚአብሔር ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የነገሩንም የመጀመሪያውን ስብከት ስበክላት አለው። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም ታላቅ ከተማ ነበረች። የቅጥሯም ዙሪያ በእግር የ3 ቀን መንገድ ያህል ነበር። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮኸም፣ በ3 ቀን ውስጥ ነነዌ ትገለበጣለች አለ። አጭር ስብከት፣ አጭር ትንቢት ነገራቸው። ትንቢት ማለት የሚመጣውን የሚናገር ማለት ነው። ነቢይ፣ የእግዚአብሔር ነቢይ፣ የእግዚአብሔር መንፈስ ያረፈበት ሰው ማለት ነው። አጭር ስብከት፣ አጭር ትንቢት ነገራቸው። በዛ በኃጢአት እግዚአብሔርን በረሱት ሕዝቦች መካከል ገባና በ3 ቀን ውስጥ ነነዌ ትገለበጣለች አላቸው። አጭር ስብከት። አሁን ብዙ ሟርተኞችን ትሰማላችሁ። ብዙ ሟርተኞች በቃ በአጭር እንደዚህ ትሆናል፣ እንደዚህ ትሆናል፣ እንደዚህ ትሆናል። የእግዚአብሔር መንፈስ የሌለባቸው ሰዎች ካባና ቀሚስ ቆብ አድርገው የእግዚአብሔር መንፈስ ያለባቸው እየመሰሉ በውስጣቸው ግን አጋንንት ያደሩባቸው ሰዎች እንደዚህ ሟርት የሚያሟርቱ ሰዎች አሉ። ኢትዮጵያ ትጠፋለች፣ ትጠፋላችሁ፣ እንደዚህ እንደዚህ የሚሉ ሰዎች አሉ። እንደገና ደግሞ የእግዚአብሔር መንፈስ ያረፈባቸው እውነተኞች የእግዚአብሔር ደግሞ ትንቢት የሚናገሩ፣ የእግዚአብሔርን ቃል የሚናገሩ ደግሞ ሰዎች አሉ። እባካችሁ በንስሐ ተመለሱ፣ እባካችሁ በድለናል፣ እግዚአብሔር እንዳንጠፋ እንለምነው የሚሉ ደግሞ አሉ። እንዲህ ሲላቸው የነነዌ ሕዝቦች አልደነገጡም። ይሄ ምንድን ነው? ይሄ እብድ ነው አላሉም። የነነዌ ሰዎች እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ። አዋጅም አስነገረ። በነነዌውም ውስጥ የንጉሡና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፦ ሰዎችና እንስሶች፣ ላሞችና በጎች አንዳች አይቅመሱ፣ አይሰማሩም፣ ውሃንም አይጠጡ። ሰዎችና እንስሶችም ማቅ ይልበሱ፣ ወደ እግዚአብሔርም በአንድነት ይጩኹ። ሰዎችም ሁሉ ከክፉ መንገዳቸው በእጃቸው ካለው ግፍ ይመለሱ። እኛ እንዳንጠፋ እግዚአብሔር ይምራን፣ ከጽኑ ቁጣውም ይመለስ እንደሆነ ማን ያውቃል? እግዚአብሔርም ከክፉ መንገዳቸው እንደሆነ ማን ያውቃል ይላል በትንቢተ ዮናስ ምዕራፍ 3። የሚደንቅ ነው። ከሕዝቡ እስከ ንጉሱ፣ ከንጉሱ እስከ መኳንንቱ አዋጅ ነግረው ጾም አውጀው እግዚአብሔር ይቅር ይለን ዘንድ ከእንስሳው እስከ ሰው እንጹም፣ ወደ እግዚአብሔር እናልቅስ እንዳንጠፋ በህብረት በድለናል እና በህብረት እንዳንጠፋ ወደ እግዚአብሔር እንጩህ ነው ያሉት። ወደ እግዚአብሔር እናልቅስ፣ ጾም እናውጅ፣ ጾም እንጹም፣ ከምግብ እንከልከል ነው ያሉት። ከምግብ ተከለከሉ። ከንጉሱ ጀምሮ እስከ መኳንንቱ፣ እስከ ባለስልጣኑ፣ እስከ ተራው ሕዝብ፣ ከአዋቂ ከሽማግሌ እስከ ሕፃን፣ ከአዋቂ እስከ አላዋቂ፣ ሁሉም ከሰው እስከ እንስሳ፣ ሁሉም በጾም ማቅ ለብሰው ወደ እግዚአብሔር አለቀሱ። ወደ እግዚአብሔር ከልባቸው በንስሐ ተመለሱ። ከልባቸው ተገበሩት። እግዚአብሔር ያላቸውን አመኑ። ሰምተው በ3 ቀን ነነዌ ትገለበጣለች ያላቸውን ነብዩ ዮናስ፣ ነብዩ ዮናስ የእግዚአብሔር ነብይ መሆኑን ያውቃሉ። ስላወቁ እግዚአብሔርን አመኑት። የእግዚአብሔር መንፈስ ነው በእርሱ ውስጥ የሚናገረው። አመኑና ወዲያውኑ ተገበሩ። እንደ ሀገር ንስሐ ገቡ። እንደ ሀገር ጾሙ፣ እንደ ሀገር ጸለዩ፣ እንደ ሀገር አለቀሱ ወደ እግዚአብሔር። ሰዶምና ጎሞራ አልሰማም በማለቷ ሰዶምና ጎሞራ በእሳት ጠፋች። ነነዌ ግን በጣም ብልህ ስለነበረች ንስሐ ገባች፣ ጾመች፣ ጸለየች። ነነዌ ዳነች። ሰዶምና ጎሞራ ግን ጠፋች። የሶዶምና የጎሞራ ህዝቦች ጠፉ። የነነዌ ሰዎች ህዝቦች ግን ዳኑ። አስቸኳይ ትንቢት በመስማታቸው ያንን ትንቢት ይዘው ተገበሩ። የነነዌ ሰዎች፣ የነነዌ ህዝቦች የሚሰሙ ናቸው፣ የሚነግራቸውን ግን አጥተው ነበረ። በዚህ ዘመን የሚናገር አለ፣ ደግሞ የሚሰማ ህዝብ የለም። ተነገረ የሚሰማ የሚያዳምጥ የለም። የሐዋርያት ሥራ ምዕራፍ 28 እናንተ መስማትን ትሰማላችሁ አታስተውሉም ነው የተባለው እኮ። የሚሰማ ብዙ ነው፣ የሚተገብር ግን የለም። በማስተዋል የሚያዳምጥና የሚተገብር የለም። የነነዌ ህዝቦች ሰምተው ዝም አላሉም። ሰምተው አይ አላሉም። ሰምተው አልናቁም። ሰምተው ተገበሩ። መስማት ብቻ ትርጉም የለውም። የሰሙትን መተግበር ያስፈልጋል። ንስሐ ገቡ። የነነዌ ህዝቦች አስቸኳይ ትንቢቱን ሰሙ፣ ፈጸሙ፣ ተገበሩት። በ3 ቀን፣ ረጅም ጊዜ አይደለም፣ በ3 ቀን ከልብ ስለሆኑ ከልብ ስለሆነ ንስሐ የገቡት በ3 ቀን ውስጥ እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን ባየ ጊዜ እግዚአብሔርም ያደርግባቸው ዘንድ ከተናገረው ክፉ ነገር ተመለሰ፣ አላደረገውም ይላል። አላደረገውም። እግዚአብሔር ማራቸው። ብዙ ሰው ንስሐ ሲገባ ተጸጽቶ ከልቡ አይገባም። ጠዋት የንስሐ አባቱ ጋር ንስሐ ሊገባ ቢሄድ ማታ ዝሙት ይሰራል። ጠዋት ንስሐ ሊገባ ማታ ሲጨፍር ሲጠጣ የሚያደርግ ብዙ ሰው አለ። ሳይጸጸት እንደው ንስሐ አይቅርብኝ ብሎ ዝም ብሎ ንስሐ የሚገባ ሰው አለ። ንስሐ ማለት ከልብ መጸጸት ነው። እግዚአብሔርን በድያለሁ፣ እግዚአብሔርን አሳዝኛለሁ፣ ከዚህ በኋላ ወደ ኃጢአት አልመለስም፣ እግዚአብሔር ሆይ ይቅር በለኝ፣ ባለፈው ከሚመጣው ደግሞ እኔ ደካማው ልጅህን ከሚመጣው ጠብቀኝ፣ ብበድልህ እንኳን ይቅር በለኝ ማረኝ እያለ ሁልጊዜ በንስሐ ውስጥ ይመላለሳል። አሁንም እኮ እንደ ነነዌ ሕዝቦች በአንድ ላይ ነው በእግዚአብሔር ላይ ያመጽ ነው። በእግዚአብሔር ላይ የተቆጣ ነው በአንድ ላይ ነው። የኢትዮጵያ ሰዎች የኢትዮጵያ ሕዝቦች እግዚአብሔርን የሚያመልኩ ነበሩ። ከተወሰነ ጊዜ በኋላ በ1966ቱ ርዕዮተ ዓለም እግዚአብሔር የለም ተብሎ በዚች እግዚአብሔር ሲመለክባት በኖረች ምድር እግዚአብሔር ተካደ። እግዚአብሔር አሁንም አልተቆጣም፣ ዝም አለ። እግዚአብሔር ዝም አለ። እግዚአብሔር የለም ስንል ውድቀታችን ተጀመረ። ከዛ በኋላ በ83 ውስጥ ደግሞ የበለጠ ጥንቁልናው ተስፋፋ፣ የሚያስመትተው በዛ፣ ድብትርናው በዛ፣ ሞራ ገራጩ፣ ስርማሹ፣ ሲኒ ገልባጩ፣ ውቃቢ አንጋሹ፣ ዛር አንጋሹ፣ ውቃቢ በየቤቱ የሚያነግሰው፣ በመተትና በምቀኝነት እሰረው፣ አፍዘው፣ አደንግዘው፣ ግደለው የሚል ትውልድ በዛ። የተረገመ ትውልድ በዛ። እግዚአብሔርን የረሳ ትውልድ በዛ። እግዚአብሔርን ረሳን። ወንድሙን በዘረኝነት ይገላል። ክፋታችን በዛ። ኢትዮጵያውያን የማንታወቅበት መለያ ያዝን። የሰውነት ሳይሆን የእንስሳዊነት ባህሪ፣ ክርስቶሳዊነት ሳይሆን አጋንንታዊ ባህሪን ተላበስን። በህብረት ከእግዚአብሔር አመፅን። ስለዚህ እኛ ጠፊዎች ነን፣ ጠፊዎች ነን። የሚያጠፋን የራሳችን ኃጢአት ነው። የሚያጠፋን የራሳችን ጣዖት ነው። የሚያጠፋን ከእግዚአብሔር መራቃችን ነው። ስለዚህ በንስሐ ወደ እግዚአብሔር እንመለስ። እንደ ነነዌ ሕዝቦች በንስሐ ወደ እግዚአብሔር እንቅረብ። እግዚአብሔር ወይ ማረን እንበለው። ማቅ ለብሰን አመድ ነስንሰን መሬት እየተኛን እየሰገድን እያለቀስን እየጸለየን ንስሐ እየገባን ማረን እግዚአብሔር ሆይ ይቅር በለን፣ ኢትዮጵያን ማራት፣ ሕዝቦቿን ማራት፣ እኛን ማረን፣ ይቅር በለን፣ በድለናል እንበለው። የዚህን ጊዜ እግዚአብሔር ይምረናል። እግዚአብሔር ክፉዎችን ሁሉ ያስታግስልናል። እግዚአብሔር በደግ ዘመን ያደርሰናል። አለበዚያ እንጠፋለን። ከነነዌ ሕዝቦች እንማር። ነቢዩ ዮናስ የተናገረውን አስቸኳይ ትንቢት እናዳምጥ፣ እንተግብር። ስንተገብር እንድናለን። እግዚአብሔር አምላካችን ሁላችንንም ይማረን። እግዚአብሔር አምላካችን ኢትዮጵያንና ሕዝቦቿን ይማር። እግዚአብሔር አምላካችን አጽራረ ቤተ ክርስቲያንና አጽራረ ሀገርን ያስታግስልን። ንስሐችንን፣ ጾማችንን፣ ጸሎታችንን፣ ስግደታችንን በምሕረቱና በቸርነቱ ተቀብሎ ምሕረቱን ይላክልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።